حبايبي ሰበር ዜና ይዤላችሁ መጥቻለሁ። በሰሞኑ በማህበር ሚዲያ ሲዟዟር የነበረው የሰዓዳን ቁርአን እየቀደደች ቪዲዮ ያያችሁት እንግዲህ ትናንትና እሷም ጓደኛውም ፍርድ ቤት ቀርበው ዳኛው የእድሜ ልክ እስር ነው የፈረደባቸው። የጅጅጋን ፖሊስም እንግዲህ ሰዓዳን በቁጥጥር ስር ከዋላት በኋላ ያው የቀደደችውንም ቁርአን ያው እጇ ላይ ቤት ውስጥ ተገኝቶ ከነ ማስረጃው እንደምታዩት በቪዲዮ ለምንድን ነው እንደዛ ያርግሽው?
አንዳንዴ የራሳችንን ህይወት በራሳችን ጊዜ እናበላሸዋለን። በቀደም ለታ ቁርአን ቀዳ የነበረችው ሰዓዳ እንደታሰረች ሁላችሁም ታውቃላችሁ። በትናንትናው ዕለት እንግዲህ እሷም ጓደኛዋን ፍርድ ቤት ቀርበው ፍርድ ተሰጥቶባቸዋል ማለት ነው። በራሳችን ጊዜ ልጅነታችንን ህይወታችንን እናጠፋለን። ከሰዓዳ ብዙዎቻችሁ ልትማሩ ትችላላችሁ ብዬ አስባለሁ። ብልጥ ከሰዎች ይማራል፣ ጅል ደግሞ ራሱ ላይ ሲደርስ ያውቃል ይላል የሀገሬ ሰው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ውድ እህቶቼ ወንድሞቼ ንፍቅ ብላችሁኛል። ረመዳን እንዴት አድርጓችኋል? እንዴት ነው? እኔ ጋር አልሐምዱሊላህ ሁሉም አሪፍ ነው፣ ደስ ይላል። ዛሬ እንግዲህ አራተኛ ቀናችንን ይዘናል ማለት ነው። እኔ በጣም ጠፍቻለሁ። ከረመዳን በፊት ነው ቪዲዮ የሰራሁት። ዛሬ ግን ይህንን መረጃ ወደ እናንተ ላጋራችሁ መጥቻለሁ። ሁላችሁም like፣ share እያደረጋችሁ ሙሉ ቪዲዮውን እንድትከታተሉኝ እፈልጋለሁ። ልጅቱ ተፈርዶባታል፣ እሷም ጓደኛዋም ማለት ነው። እንግዲህ ይህንን ድርጊት ያደረገችው ቲክቶክ ላይ ቁርአን እየቀደደች እየጨፈረች በሰዎች ግፊትና ለመፈመስ እንዳደረገችውም የዛው በጅቡቲ ፖሊሶች በፍርድ ቤቱ ውሎ ላይ ተናግራለች። ቪዲዮን የማስገባላችሁ ይሆናል እና ውድ እህቶቼ አንዳንዴ በማይገባበት በማይነካ ነገር የምትገቡ ሰዎች እንደዚህ ህይወታችሁን እስከ ማጣት በቃ እድሜ ልክ እስራት ማለት አስቡት እንግዲህ ልትቀየር ቤተሰቧን ልትረዳ ወጥታ ዘላለሟን እስር ቤት መቀመጥ ማለት በጣም ከባድ ነው እና ልናስተውል ይገባል። በተለይ እንደዚህ የምታደርጉ እህቶች አንዳንድ ጊዜ ለመታወቅ የሆነ ተልእኮ ኑሯችሁ የሆነ ነገር ባለማወቅም የምታደርጉ አላችሁ፣ በእምነት በኩል እየገባችሁ ማለት ነው። ይህንን ነገር የምታደርጉ እህቶች ተጠንቀቁ እና እስኪ የልጅቷን የፍርድ ቤት ውሎ ከወንድሜ ሙቤ ጋር የነበረውን ቆይታ አስገባላችኋለሁ። ቪዲዮ like፣ share እያደረጋችሁ እስከ መጨረሻው ተከታተሉኝ። ዋጋ ያስከፍላል። የማይነካ ነገር ነው የነካችሁ፣ የማይደፈር ነገር ነው የደፈረችው። እንግዲህ ዋጋዋን አግኝታለች፣ ተፈርዶባታል። የፍርዱ ሂደት ምን ይመስላል የሚለውን ከሙቤ ጋር አብራችሁ ይቆዩ።
حبايبي ሰበር ዜና ይዤላችሁ መጥቻለሁ። በሰሞኑ በማህበር ሚዲያ ሲዟዟር የነበረው የሰዓዳን ቁርአን እየቀደደች ቪዲዮ ያያችሁት እንግዲህ ትናንትና እሷም ጓደኛውም ፍርድ ቤት ቀርበው ዳኛው የእድሜ ልክ እስር ነው የፈረደባቸው። የጅጅጋን ፖሊስም እንግዲህ ሰዓዳን በቁጥጥር ስር ከዋላት በኋላ ያው የቀደደችውንም ቁርአን ያው እጇ ላይ ቤት ውስጥ ተገኝቶ ከነ ማስረጃው እንደምታዩት በቪዲዮ ለምንድን ነው እንደዛ ያርግሽው ብላ ስትጠየቅ ያደረገችበት ምክንያት ያው ጓደኛዋ ከእሷ ጋር የምትሰራው famous መሆን መታወቅ ከፈለግሽ እንደዚህ ቅደጂ ብላኝ ለዛ ነው የቀደድኩት ብላ ቃሏን ሰጥታ፣ ጓደኛውም ቃሏን ሰጥታ አምና እንደዛ እንድታረግ እንደገፋፋቻት ሁለቱም እዚህ ጋር በቪዲዮ እንደምታዩት ያው እዚህ ጋር አሻራ እየሰጡ ነው ወደ ሌላ እስር ቤት እንዲተላለፉ ወደ ዋናው እስር ቤት አሁን ካሉበት ማለት ነው። እና ፊታቸው የማይታየው ደግሞ ያው የጅጅጋ ፖሊስ የራሳቸው page ላይ ነው የለቀቁት። ያው ሴቶች ስለሆኑ ፊታቸውን አያሳዩም። ሙሉ ማየት ከፈለጋችሁ የእነሱ page ላይ ታገኙታላችሁ።
እንግዲህ ጥሩ ጋር የዋለ ጥሩ ይሆናል፣ መጥፎ ጓደኛ ጋር የዋለ ደግሞ መጥፎ ይሆናል። የሰው ልጅ አዋዋሉን ውሎውን ነው የሚመስለው። በነገራችን ላይ እንግዲህ ይቺ ልጅ ለመፈመስ ብላ ይሄንን ተጠቀሚ ስትላት ቁርአን ቀዳ ቲክቶክ ላይ ስት post የእድሜ ልክ እስራት ተፈረደባት። ልጅነቷን፣ ቤተሰቧን፣ ህይወቷን ያጣችው ከሞት አይተናነስም። በነገራችን ላይ ሙቤ ጅጅጋ ሲል ጅቡቲ ለማለት ፈልጎ ነው። ይቅርታ ጠይቋል ቲክቶክ ላይ ማለት ነው፣ ጅጅጋ ባለው ቃላት። እና ማንም ሰው ቢሆን ራሱ ላይ እስኪደርስ ሳይሆን በሰዎች መማር አለበት። ብልጥ ከሰዎች ይማራል፣ ጅል ደግሞ ራሱ ላይ ሲደርስ ይማራል ይባላል። ይቺ ልጅ ለብዙዎቻችሁ እንደዚህ አይነት ድርጊት የምታደርጉ በሰዎችም ተገፋፍታችሁ እንዲሁም በራሳችሁን ፍላጎት ያለማወቅም ጭምር ስላለባችሁ እንደዚህ የምታደርጉ እህቶች አላችሁ። ከዚህ በፊትም ያደረጋችሁ አላችሁ እና ሰዓዳም ሆነች ነጃት ሙስሊም ናቸው። በነገራችን ላይ ማንም ሰው ከእምነት በታች እንጂ ከእምነት በላይ የለም። ሙስሊም ስለሆኑ ተብሎ አልተተውም። ነጃትም 2 ዓመት እስር ቤት ማቃ ነው ሀገሯ የገባችው። ነጃት ምን እንዳደረገች ታውቃላችሁ። ይችኛዋም እንግዲህ ቁርአን ቀዳ ስትጨፍር ለፖሊስ ተነገረ። በቪዲዮዋ መሰረት ተወሰደች፣ ታሰረች። ትናንትና ተፈረደባት እድሜ ልክ እስራት ማለት ነው። አስባችሁታል? ማንም ሰው ከእምነት በታች ነው። ሙስሊም ስለሆነች ትተዋለች አይባልም። እና እህቶች እንደዚህ የምታደርጉ ሰዎች እባካችሁ ይቅርባችሁ። የማይደፈር ነገር፣ የማይነካ ነገር አትንኩ። ለህይወታችሁ አስቡ። ይቺ ልጅ ገና ልጅ ናት፣ አላገባችም፣ አልወለደችም። አስቡት እድሜ ልኳን በእስር ቤት ስትፈጀው የመጣችው አላማዋ ሌላ ነው፣ ግን የገጠማት ሌላ ነው። በአንዳንድ ተንከሲስ ሰዎች አማካኝነትና በራሷ እውቀት ማነስ፣ የሃይማኖቷ የእምነቷ እውቀት ስለሌላት፣ የእምነታችን ትንሽዬ እውቀት ቢኖረን ሰዎች ቢገፉን እንኳን የሆነ አንሄድም በእነሱ መንገድ። እና እባካችሁ እውቀት ሊኖረን ይገባል። የተወሰነም ቢሆን ስለ እምነታችን ማወቅ አለብን። እዚ ጋ መፈመስ ምናምን ከእምነት በታች ነው ምንም ነገር። እና ይሄን ነገር ብትተውት ጥሩ ነው ብዬ አስባለሁ። ከእሷ ብትማሩ መልካም ነው ብዬ አስባለሁኝ። እንግዲህ እድሜ ልክ እስራት ተፈርዶባታል። ሁላችሁም ትምህርት ውሰዱ። ወላሂ እውነቴ ነው። ትምህርት ውሰዱ። የማይነካ ነገር አትንኩ። ሰዎች ይገፏችሁ ይችላሉ። ልታወቅ ብላችሁ ሚዲያ ላይ እምነት ነክ ነገር ልትነኩ ትችላላችሁ። ይሄ ዋጋ ነው የሚያስከፍላችሁ። በነገራችን ላይ ልጅቱ ጋጠ ወጥ ናት። ቲክቶክ ላይ የምትለቀውን ቪዲዮ ብታዩት ማለት ነው፣ እርቃኗን የሆነ private part ቷ ራሱ እየታየ የሆነ የምትለቃቸው ቪዲዮዎች አሉ። ፊቷን ትሸፍንና ከዚህ ከደረቷ አካባቢ ትገልጸዋለች። ወላሂ ምሬን ነው። በጣም መጥፎ ነገር የምትሰራ ልጅ ናት። ያ አልበቃ ብሏት ለመፈመስ ነው እንግዲህ ያን የምታደርገው። ያ አልበቃ ብሏት ዛሬ በልጅቱም ግፊት በራሷን ፍላጎት ተጨማምሮ እንግዲህ ወጥመድ ውስጥ ገብታለች። የማትወጣው እንትን ውስጥ ገብታለች። ራሷን በራሷ ጊዜ እሳት ውስጥ ጥላለች ማለት ነው። እና ጥንቃቄ ማድረግ አለብን እህቶቼ፣ ከሌሎቹ ልንማር ይገባል። እንደዚህ አይነት ነገር የምታደርጉ ባለማወቅም በሰዎች ግፊት አላችሁ፣ ከዚህ በፊትም ስላየን ማለት ነው። የማይነካ ነገር አትንኩ። የራሱን እምነት የሚወድ ሰው፣ የራሱን እምነት ጠንቅቆ የሚያውቅ ሰው ስለሌላ የሌላን ሰው እምነት የማይነካም። እንኳን የራሳችሁን እምነት ወጥታችሁ እንደዚህ ልታደርጉ፣ አላህ ይጠብቀን ከእንደዚህ አይነት። እንግዲህ ልጅቱ የእጇን አግኝታለች። በጣም ደስ ይላል። ለሌሎቹም መማሪያ መቀጣጫ ትሆናለች ብዬ ነው ማስበው። ውድ ቤተሰቦቼ፣ በጅቡቲ የፖሊስ እንትን ላይ ተለቋል። ትርጉሙ ምናምን ካወቃችሁት እነሱም ጋር ሄዳችሁ መስማት ትችላላችሁ። ሙቪ እንግዲህ በቻለው አቅም ተርጉሞ በቲክቶክ ፔጁ ላይ ተናግሯል ማለት ነው። ይህንን ኸበር ልከብራችሁ ነው ይዤ የመጣሁት ዛሬ። ቪዲዮ like አድርጉ። በጣም ጠፍቻለሁ። በረመዳንም ስራ busy ሁኛለሁ። በእርግጥ ከዛ በፊት ነው የጠፋሁት። ያው ታውቃላችሁ ረመዳን ላይ እስኪ ረጋ ብለን ተረጋግተን አይምሯችንን ስብስብ አድርገንም ንጹም በሚለው ነው። ዱአ አድርጉልኝ እህቶቼ፣ ለእናንተም ዱአ አደርጋለሁ። አላህ ሱብሃነሁ ወተዓላ ከሰው ቤት አውጥቶ የራሳችንን ህይወት ሰጥቶን የተመቻቸ ኑሮ ኖረን በቤታችን የምንጾም አላህ ያድርገን። ለቀጣይ አመት መልካሙን ሁሉ እመኝላችኋለሁ። ወዳችኋለሁ። ቪዲዮን like እንድታደርጉልኝ በአክብሮት እጠይቃለሁ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። በነገራችን ላይ ድክም ብሎኛል። ይህንን ቪዲዮ የሰራሁት ሌሊት ነው ከሰሆር በኋላ እና የሆነ አይኔ ላይ ራሱ ድካም ምናምን ይታያላ። ለማንኛውም አላህ ይገዘን። ጥንቃቄ አድርጉ። ዘይት ምናምን አሁን መጠባበስ ስለሚበዛ በተለይ መቅሪብ አካባቢ ያጣድፋሉና እንዳትቃጠሉ እህቶቼ። ራሳችሁን አይምሯችሁን ሰብሰብ አድርጋችሁ ትኩረት ሰጥታችሁ ስሩ ማለት እወዳለሁ። ለዛሬ ያመጣሁላችሁን ይመስላል። መልካም ጊዜ bye።